በኢትዮጵያ የመጀመሪያውን የተባለው የስትሮክ ሕክምና ማዕከል ተመርቆ አገልግሎት መስጠት መጀመሩ ተነግሯል። ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ያገኘነው መረጃ እንደሚያሳየው ከሆነ ይኸው አክሶል ስትሮክና ስፓይን የተባለው የሕክምና ተቋም መከፈቱ የሀገሪቱን የስትሮክ ሕክምናን አንድ ምዕራፍ ወደፊት የሚያራምድ ነው። አዲስ ቴክኖሎጂና የተለየ አገልግሎቶችን ይዞ መጥቷል የተባለው ማዕከሉ በኢትዮጵያ መከፈቱ ለጤናው ዘርፍ ትልቅ አስተዋጽኦ እንደሚኖረው በምርቃት ፕሮግራሙ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። መንግስት የመጀመሪያና አጠቃላይ ሆስፒታሎች ኢንቨስት ማድረግ ላይ ትኩረት ሰጥቶ እየሰራ መሆኑን የጠቀሱት ሚኒስትሯ የስፔሻሊቲ አገልግሎት ማስፋፋት ላይ ከመንግስት ባሻገር የግሉ ዘርፍ ጠንካራ ተሳትፎ እንዲያደርግም ጠይቀዋል። አክሶል ስትሮክና ስፓይን ማዕከል አገልግሎቱን ከአገር ውስጥ በተጨማሪ ለጎረቤት ሀገራትም ለመስጠት መዘጋጀቱም ተሰምቷል። ትምህርት ሚኒስቴር 12ኛ ክፍል ብሔራዊ ፈተና ከቀናት በኋላ መሰጠት እንደሚጀምር አስታውቋል። ሚኒስቴሩ በማህበራዊ ትስስር ገጹ የ12ኛ ክፍል ፈተና የሚሰጥበትን የጊዜ ሰሌዳ ይፋ ያደረገ ሲሆን በዚህም ፈተናው በሁለት ዙር እንደሚሰጥም ጠቁሟል። በመጀመሪያው ዙር የማህበራዊ ሳይንስ ተማሪዎች ፈተናውን እንደሚወስዱና ይህንንም መሰረት በማድረግ ተፈታኞች ከመስከረም 26 እስከ 28 ቀን 2015 ዓ.ም ወደ ዩኒቨርሲቲ በመግባት መስከረም 29 መመሪያ እንደሚሰጣቸው ጠቁሞ ፈተናው ከመስከረም 30 እስከ ጥቅምት 2 ቀን 2015 ዓ.ም ይሰጣል ብሏል። ከጥቅምት 3 እስከ 4 ቀን 2015 ዓ.ም ደግሞ ተፈታኞች ወደ የመጡበት አካባቢ እንደሚመለሱም ተነግሯል። በሁለተኛው ዙር የሚፈተኑት የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 እስከ 6 ወደ ዩኒቨርሲቲ ይገባሉ ያለው ሚኒስቴሩ ከጥቅምት 12 እስከ 13 ባለው ጊዜ ውስጥ ደግሞ ወደ የአካባቢያቸው እንደሚመለሱ አስታውቋል። ሚኒስቴሩ ከዚሁ ጋር በተያያዘ የተማሪዎች መብትና ግዴታንም በማህበራዊ ትስስር ገጹ ላይ አስፍሯል። የውሃና ኢነርጂ ሚኒስቴር በግንባታ ሂደት ላይ ያለውን የቦረና የውሃ ፕሮጀክት በአጭር ጊዜ ለማጠናቀቅ እየሰራ መሆኑን ተናግሯል። ሚኒስቴሩ እንዲህ ሲል የተናገረው በቦረና ዞን በድርቅ ለተጎዱ ወገኖች 2.3 ሚሊዮን ብር ግምት ያለው የምግብ ቁሳቁስ ድጋፍ ባደረገበት ጊዜ ነው። በዚሁ ጊዜ ሚኒስቴሩ ዶክተር ኢንጂነር ሀብታሙ ኢተፋ በዞኑ ያለውን የውሃ ችግር በዘላቂነት ለመፍታት ከባለድርሻ አካላት ጋር እየተሰራ ነው ያሉ ሲሆን የውሃ ፕሮጀክቱ እስኪጠናቀቅ ድረስ በድርቅ ለተጎዱ ዜጎች የዕለት ደራሽ ምግብ ማድረስ ይገባልም ብለዋል። ለእነዚሁ ዜጎች በመንግስት የዕለት ደራሽ ድጋፍ እየተደረገ መሆኑን ያስታወሱት ሚኒስቴሩ በበቂ ደረጃ እንዲዳረስ ሌሎች አካላት ድጋፋቸውን እንዲያጠናክሩ ጠይቀዋል። ዜናው የኢዜአ ነው። ወደ ውጭ አጫጭር መረጃዎቻችን ከማለፋችን በፊት አንድ ለየት ያለ መረጃን ወደ እናንተ እናድርስ። የመሬት መንቀጥቀጥ በተከሰተባቸው አካባቢዎች በብዙ ፍርስራሾች ውስጥ የሚገኙ ሰዎች መኖር አለመኖራቸውን በረሮች ማወቅ ይችላሉ ተብሏል። ተመራማሪዎች ደረስንበት ባሉት ውጤት መሰረትም በፍርስራሾች ውስጥ ሰዎች መኖራቸውን ለማወቅ በተደረገው ጥናት ምርምሩ ከተካሄደባቸው ነፍሳት መካከል በረሮች ውጤት ማግኘታቸው ተነግሯል። ምርምሩን ያካሄዱት የጃፓን ተመራማሪዎች በበረሮቹ ጀርባ ላይ አነስተኛ የሆነ እንቅስቃሴያቸውን የሚመዘግብ የኤሌክትሮኒክስ መቆጣጠሪያ በማሰር በአካባቢው እንዲንቀሳቀሱ ካደረጉ በኋላ በረሮቹን በርቀት በመቆጣጠር ጥናታቸውን ማረጋገጥ መቻላቸውም ተነግሯል። በዚህም የተገኘው ውጤት በረሮች ለእንደዚህ አይነት ስራ አይነተኛ ፍጥረታት መሆናቸውን የሚያሳይ ነው ተብሏል። ከዚህም ባሻገር ተመራማሪዎቹ ባደረጉት ጥናት በረሮች የመሬት መንቀጥቀጥ ከመከሰቱ በፊትም ቀድመው መጠቆም የሚችሉበት ሁኔታ እንዳለም አመላክተዋል።